በማእከላ የዐርግ ዕጣነ።
ይሰግዱ ሎቱ ወኪሩቤል ይሴብሕዎ ይጸርሑ እንዘ ይብሉ።
ቅዱስ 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 እግዚአብሔር በአባዕላብ ወግብር ውስተ
ሰላም ቤተሰቦቼ እንዴት ናችሁ? ዛሬ እንግዲህ በጣም ጥሩ ዜና አይደለም ይዤላችሁ የመጣሁት። ምን አለበት መለያየት ባይኖር ሞት ባይኖር ምን አለበት ምን አለበት ያስብላል። ቆሞስ አባ ወልደ ስላሴ ማጣት ማለት ከባድ ነው። በጣም ከባድ ነው። በጣም አዝነናል። በጣም አዝነናል። በተለይ በሊባኖስ የሚኖሩት ምእመናን ምእመናት እንዲሁም የንስሐ ልጆቻቸው አባቶች በጣም አዝነዋል። በጥቅሉ ቤተክርስቲያን በሊባኖስ የምትገኘው ቤተክርስቲያን አዝናለች። ትልቅ አባት ነው ያጣነው። ትልቅ የትህትና ትሁት ቅዱስ የሆነ አባት ነው ያጣነው። በእውነት በጣም ታላቅ አባት ነው ያጣነው። በጣም አዝነናል። አባቶቻችን ለእኛ ከምንም በላይ ናቸው። በተለይም በስደት ለምንኖረው አባቶቻችን ሕይወታችን ናቸው፣ ሕይወታችን ናቸው። የክርስቶስን መንገድ ያሳዩን፣ በንስሐ ከክርስቶስ ጋር የሚያስታርቁን፣ ስናዘን የሚያጽናኑን፣ አይዞ የሚሉን፣ በንስሐ የሚያጥቡን አባቶቻችን ለኛ ሁሉ ነገራችን ናቸው። በስደት ያውም እንዲህ ያለ የትህትና አባት፣ ትሁት ቅን የሆኑ አባትን ማጣት ማለት በጣም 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 ከባድ ነው። በጣም ነው የሚከብደው። አባ ወልደ ስላሴ፣ ቆሞስ አባ ወልደ ስላሴ ማለት እንግዲህ በጣም የትህትና አባት ናቸው። በጣም ትሁት ናቸው። ቀና ብሎ ሰው የሚያዩ አባት፣ በቃ እንጃ እሳቸውን መግለጽ እንኳን ቃላት የለኝም፣ ቃላት ያጥራል። እሳቸውን እንዲህ ነው ብሎ መግለጽ ይከብዳል። በጣም በጣም ከልክ በላይ ትሁት ናቸው። ልጆቻቸውን ሲቀበሉ ሽንቁጥቁጥ ብለው በቃ ሽንቁጥቁጥ ትሁት የሚሆኑ አባት ናቸው። በጣም ይከብዳል። እኚህን አባት ማጣት በጣም ነው የሚከብደው። በጣም የሊባኖስ ምእመናን እጅግ እጅግ አዝነዋል። ለንስሐ ልጆቻቸው ምርር ሐዘን ነው። በጣም አዝነዋል ንስሐ ልጆቻቸው። ትላንትና ከባድ ነበረ። እንግዲህ አባታችን ስንሸኝ ትላንትና በጣም የሚከብድ ቀን ነበረ። በጣም ከባድ ቀን ነበረ። አባት መሸኘት ማለት ቀላል ነገር አይደለም። እውነት ለመናገር በጣም ነው የሚከብደው። በጣም ነው የሚከብደው። በጣም ንስሐ ልጆቻቸው ምርር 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 ሐዘን ሆኖባቸዋል። ለሊባኖስ ምእመናን በጣም ሐዘን ሆኖ እንደ ቤተ ክርስቲያን ሊባኖስ አዝናለች። ትልቅ አባት በማጣታችን። አባታችን አባ ወልደ ሥላሴ እንግዲህ በመካከለኛ ምስራቅ በደብረ ሲና ቅዱስ ገብርኤል፣ በመካከለኛ ምስራቅ በሊባኖስ በደብረ ሲና ቅዱስ ገብርኤል ለ6 ዓመት ሲያገለግሉ ነበረ። ብዙ የንስሐ ልጆች አፍርተዋል። ብዙ ንስሐ ልጆች አላቸው። አባታችን እንግዲህ የንስሐ ልጆቻቸው ምርር ሐዘን ነው የሚሆንባቸው። በጣም ከባድ ነው። በጣም በጣም ከባድ ነው። እንግዲህ አባታችን ማጣት ማለት በጣም ከባድ ነው። እንግዲህ አባታችን ደግሞ የእውነት እሳቸው ሳርፏል። ከዚህ ለእሳቸው እረፍት ነው፣ እረፍት ነው። ግን ለንስሐ ልጆቻቸው ምርር ሐዘን ሆኖባቸዋል። ዛሬ እንግዲህ በዚህ መልኩ ነው ኢትዮጵያ አቀባበል የተደረገላቸው ማለት ነው። ትላንትና ማታ ከሊባኖስ ወደ ቅድስት ሀገራቸው አስክሬናቸው ተሸኝቶ ዛሬ ደግሞ በዚህ መልኩ ቅዱሳን ብፁዓን ቅዱሳን አባቶች በተገኙበት አስክሬናቸውን ተቀብለው በቅድስት ሥላሴ ካቴድራል እንግዲህ ስርዓተ ፍትሐት እየተደረገላቸው ነው። ብዙ ቅዱሳን አባቶች በተገኙበት በጣም እድለኛ ናቸው። በእውነት አባታችን በጣም እድለኛ ናቸው። እዚህም ነገሩ ወዳ ወዳው ነው እንግዲህ። ትላንትናም ራሱ ቤተ ክርስቲያን በዚህ ሀገር በሊባኖስ በተለምዶ አንድ ሰው ከሞተ ሐኪም ቤት ይወሰዳል። ከተወሰደ በኋላ ወደ ቤት አይመለስም። ከሐኪም ቤት ወስዶ ነው ሀዘንተኞቹ ቤት ይሰበሰባሉ፣ ያዝናሉ፣ ያለቅሳሉ። ከተሰበሰቡ በኋላ አስክሬኑን ከሐኪም ቤት የሚያመጣ ሰው አለ። አምጥቶ እንግዲህ ስርዓተ ቀብር የሚያስፈጽም ፕሮቶኮል የሚባሉት እነዚህ ያመጣሉ አስክሬኑን። ከዛ መንገድ ላይ ተቀብለው ወደ ቤተክርስቲያን ነው የሚወስዱት በቀጥታ ማለት ነው። እንደዚህ ቤት መመለስ አልተለመደም። እግዚአብሔር ይስጣቸው። እንግዲህ ትናንትና ወደ ቅድስት ቤተክርስቲያን ወደ ደብረ ሲና ቅዱስ ገብርኤል አስክሬናቸው ተመልሶ መጥቶ የንስሐ ልጆቻቸው ስርዓተ ፍትሐት ተደርገው ንስሐ ልጆቻቸው ተሰናብተው እንግዲህ አባታቸውን ከቤተ ክርስቲያን ከቅድስት ቤተ ክርስቲያን ታቦተ ሕግ ወጥቶ በስርዓት ተሸኝተዋል ማለት ነው። ዛሬም ደግሞ በዚህ ብዙ ቅዱሳን አባቶች በተገኙበት እንግዲህ ዛሬም ደግሞ ኢትዮጵያ አስክሬናቸው አቀባበል ተደርጎላቸዋል ማለት ነው። ስርዓተ ቀብሩም በዚህ በቅድስት ሥላሴ ካቴድራል ይፈጸማል ማለት ነው። አባታችን በጣም መሪር መሪር የሆነ ሐዘን ነው የሆኑብን። በጣም ሀዝነናል። በጣም ያሳዝናል። በጣም በጣም ትልቅ አባት ነው ያጣነው። በጣም ትልቅ አባት ነው ያጣነው። በጣም ነው ያዘንነው። እንግዲህ የብፁዕ አባታችንም ብቻ ከባድ ነው። ምንም ማድረግ ምንም ማለትም አይቻልም። በእግዚአብሔር ፍቃድ ሆኗል። እግዚአብሔር መጽናናቱን ያድልልን።